የአውሮፕላን አካላትን የሚያመርተው የሀገራችን ግዙፍ ኢንዱስትሪ። በዛሬ ዝግጅታችን በሀገራችን የአውሮፕላን አካላትን እያመረተ ለሀገራችን ከፍተኛ ሚሊዮን ዶላሮችን እያስገኘ የሚገኝ ግዙፍ ኢንዱስትሪን የምናደርሳችሁ ይሆናል። በቆይታችንም ይህ የሀገራችን የአቪዬሽን መሰረተ ልማት የሚያሳድግ ብሎም ደግሞ የኢንዱስትሪ ልማትን የመሳሰሉ ቁልፍ ዘርፎችን ለማዳበር ያለመው ግዙፍ ኢንዱስትሪ ምን እንደሚባል፣ ምን ምን ነገሮችን እንደሚያመርት፣ ለሀገራችን አቪዬሽን እንዲሁም ደግሞ ለሀገራችን እድገት ያለውን ጠቀሜታ ጨምሮ ስለዚህ በሀገራችን የአውሮፕላን አካላትን በብዛት እያመረተ ስለሚገኝ የሀገራችን ትልቅ ተቋም የተለያዩ አስደናቂ መረጃዎችን የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like ማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። ይህ በርካታ አውሮፕላን አካላትን እያመረተ ለቦይንግ አውሮፕላኖች በማቅረብ ላይ የሚገኘው የሀገራችን ትልቅ ተቋም በኢትዮጵያ አየር መንገድ የአውሮፕላን ጥገና ክፍል ስር የሚገኘው Aerospace Manufacturing ኢንዱስትሪ ነው። ይህ ትልቅ ኢንዱስትሪ በስሩ በርካታ ሰራተኞችን ቀጥሮ አውሮፕላን ለማምረት የሚያስፈልጉ ግብዓቶችን አምርቶ የሚያቀርብ ነው። የኢትዮጵያ አየር መንገድ ከቦይንግ አውሮፕላኖችን እንደ አንድ አየር መንገድ ገዝቶ የሚጠቀም ሲሆን፣ በሌላ መልኩም እንደ aerospace እቃ አምራች ድርጅት ደግሞ የተለያዩ የአውሮፕላን እቃዎችን በማምረት ለቦይንግ በማቅረብ የቦይንግ እቃ አቅራቢ በመሆን ከፍተኛ ገቢን እያስገኘ ይገኛል። ኢንዱስትሪው በዋናነት ሁለት ስራዎችን የሚሰራ ሲሆን፣ ይህም በዋነኝነት የአውሮፕላን ኬብሎችን ወይንም ሽቦችን በተለያየ አይነት አምርቶ ለቦይንግ 777 እና ለቦይንግ 737 አውሮፕላኖች የሚሆኑ እቃዎችን አምርቶ ይሰጣል። በተጨማሪም ኢንዱስትሪው የወንበር አልባሳትን፣ የደህንነት ቀበቶን፣ ምንጣፍና ሌሎች የአውሮፕላን የውስጥ አካላትን እያመረተም የሚያቀርብ ነው። ድርጅቱ እኚህን ግብዓቶች ሲያመርት የጥራት መቆጣጠሪያ system ያለው ሲሆን፣ በዚህም እያንዳንዱ በሚመረተው እቃ ላይ ከፍተኛ ክትትል እንደሚደረግም ነው የተነገረው። ይህ ኢንዱስትሪ እንደ ሀገር የቴክኖሎጂ ሽግግርን የሚያሳድግ ብሎም ደግሞ ለበርካታ ወጣቶችም ከፍተኛ የስራ እድል የፈጠረ ነው። በአንድ ዓመት ውስጥም ድርጅቱ ከ3 ሚሊዮን ብር በላይ ገቢ ማግኘቱንም ተነግሯል። በቀጣይም ተቋሙ በ2035 ላይ የያዘው እቅድ aerospace manufacturing ን እንደ አንድ የሀገር ትልቅ ኢንዱስትሪ በሀገራችን ውስጥ ለማሳደግ ነው የታሰበው። ከዚህ በተጨማሪም እንደሚታወቀው የኢትዮጵያ አየር መንገድ በርካታ ሚሊዮን ዶላር በማውጣት ቂሊንጦ ኢንዱስትሪ ፓርክ ላይ ትልቅ facility በመገንባት ላይ ይገኛል። የኢትዮጵያ አየር መንገድ ከመቼም ጊዜ በተሻለ ሁኔታ አሰራሩን ቀላልና ቀልጣፋ ለማድረግ በሚያስችል መልኩ በተለያዩ የቴክኖሎጂ ዘርፍ ላይ በርካታ ሚሊዮንና ቢሊዮን ብሮችን ፈሰስ በማድረግ በርካታ አዳዲስ አሰራሮችን ለደንበኞቹ በመስጠት ዛሬም ድረስ ስመ ገናንነቱን እያስመሰከረ ይገኛል። በዚህም ታዲያ አየር መንገዱ በየዓመቱ በርካታ ትልልቅ ሽልማቶችን ለመቀዳጀትም በቅቷል። በመሆኑም ሀገራችን ዘርፉን ለማጠናከርና ተወዳዳሪነትንም ጭምር ለማሳደግ በሚያስችል መልኩ በርካታ ዘመናዊ አውሮፕላኖችን በመግዛት ስመጥር ከሆኑ አየር መንገዶች አንዱ በመሆን መልካም የሚባል አገልግሎቶችን በመስጠት አየር መንገዳችን በዓለም ላይ ካሉ አየር መንገዶች ተመራጭና አስተማማኝ በመሆን አገልግሎቱን በመስጠት ላይ ይገኛል። የኢትዮጵያ አየር መንገድ በዓለማችን ላይ ወደ 90 ሀገራት በረራውን የሚያደርግ ሲሆን፣ የኢትዮጵያ አየር መንገድ በአፍሪካ ስኬታማና እጅግ ትርፋማ በመሆኑ አየር መንገዱ ከአፍሪካ አየር መንገዶች ልቆ በርካታ ሽልማቶችንም ለመቀዳጀት በቅቷል። በተመሳሳይ ቅርብ ጊዜ እንደሚታወሰው የኢትዮጵያ አቪዬሽን ኢንዱስትሪ በአየር ትራንስፖርት አገልግሎት ብቻ ታክሎ ከቆየበት ወደ አውሮፕላን መለዋወጫ አምራችነት እንዲስፋፋ የሚያስችል ከአህጉራችን አፍሪካ ግዙፍ የአውሮፕላን መለዋወጫ ማምረቻ ፋብሪካ ሊገነባ መሆኑንም ይፋ አድርጓል። በስምምነቱ ወቅትም እንደተገለጸው የአየር ትራንስፖርትና የኤርፖርቶች ልማት፣ የአውሮፕላን ክፍሎችን ማምረት፣ አጠቃላይ የአቪዬሽን አገልግሎት ሽፋን፣ የአቪዬሽን መመሪያዎች መሻሻል፣ ጥገና እንዲሁም ደግሞ የግሉ ዘርፍን ተሳታፊነት ማሳደግ የመሳሰሉ ዘርፎች በስፋት እንደሚከናወንም ነው የተነገረው። በዚህም ታዲያ የኢትዮጵያ ሲቪል አቪዬሽን ባለስልጣንና የትራንስፖርት ሚኒስቴር ከፍተኛ ኃላፊዎች ቀጣዮቹ 15 ዓመታት ዘርፉን ለማሳደግና ከኢትዮጵያ ከፍተኛ የውጭ ምንዛሬ አመንጪ ዘርፎች መካከል አንዱ ማድረግ የሚያስችሉ ተግባራት እንደሚከናወንም ነው ያስረዱት። የሲቪል አቪዬሽን በሰጠው ማብራሪያ ይህን ግዙፍ ፋብሪካ በማቋቋም የአውሮፕላን ክፍሎችን በማምረት የዓለም ገበያን በበላይነት ለመቆጣጠር እቅድ መቀመጡንም አስታውቋል። በተለይ ደግሞ በአፍሪካ ምርቱን የሚያቀርቡ ሌሎች ኩባንያዎች አለመኖራቸው ኢትዮጵያ የገበያ ክፍተት እድሉን በመጠቀም ኢኮኖሚዋን እንድታሳድግ የሚያስችላት መሆኑም ነው የተነገረው። በሀገራችን ኢትዮጵያ እንደ አውሮፓውያን አቆጣጠር በ1935 ፀሐይ የሚል ስያሜ የተሰጠው አነስተኛ አውሮፕላን ተመርቶ እንደነበረ የሚታወስ ነው። በተመሳሳይ በ1985 ዓ.ም የኢትዮጵያ አየር መንገድ ቦርድ ከመንግስት የስራ ኃላፊዎች ጋር በጋራ በመሆንና ከአንድ የስዊድን ኩባንያ ጋር በመጣመር እሸት የተሰኘ አውሮፕላን በሀገር ውስጥ አምርቶ እንደነበረም አይዘነጋም። በዚህም ታዲያ ይህ በዚያን ጊዜ በሀገራችን የተጀመረው የአውሮፕላን ክፍሎችን ማምረት ጅማሮ ከጊዜ በኋላ በተለያዩ ምክንያቶች ተቋርጦ የነበረ በመሆኑ ምክንያት አሁን ላይ በዘርፉ ትኩረት ተሰጥቶ በስፋት በመሰራት ላይ ይገኛል። በዚህም ለሀገራችን አቪዬሽን ኢንዱስትሪ ብሎም ለሌሎች በአህጉራችን ለሚገኙ አየር መንገዶች ትልቅ አስተዋጽኦ እንደሚያበረክትም ታምኖበታል። የኢትዮጵያ አየር መንገድ በአህጉራችን የኤሮስፔስ ቴክኖሎጂ ማምረቻ ኢንዱስትሪ ለማሳደግ እየሰራ ሲሆን አየር መንገዱ የተለያዩ የአውሮፕላን አካላት መለዋወጫ እቃዎችን በሀገር ውስጥ በስፋት ለማምረት ዝግጅቱን ማጠናቀቁም ይታወቃል። በተመሳሳይ ከላይ ለመጥቀስ እንደሞከርነው ቅርብ ጊዜም የኢንዱስትሪ ፓርኮች ልማት ኮርፖሬሽን ናሽናል ከተሰኘ ሀገር በቀል ኢንቨስትመንት ግሩፕ ጋራ የአውሮፕላን አካላትና መለዋወጫን በሀገር ውስጥ ማምረት የሚያስችል የ110 ሚሊዮን ዶላር ስምምነት ማድረጉም የሚታወስ ነው። ስምምነቱ ናሽናል ኢንቨስትመንት ግሩፕ በቂሊንጦ ኢንዱስትሪ ፓርክ የአውሮፕላን አካላትና መለዋወጫን በሀገር ውስጥ ማምረት የሚያስችል እንደሆነም ተነግሯል። ይህ የተደረገው ስምምነት ለኢትዮጵያ ኤሮስፔስ ኢንዱስትሪ አዲስ ምዕራፍ የሚከፍት ብሎም ደግሞ በኤሮስፔስ ቴክኖሎጂና ግብዓቶች ማምረት ውስጥ ኢትዮጵያ ያላትን ተሳትፎ ከፍ የሚያደርግ ነው። ይህ ናሽናል ኢንቨስትመንት ግሩፕ ሙሉ ለሙሉ ወደ ተግባር ሲገባ ወደ 1000 ለሚጠጉ ዜጎች የስራ እድል እንደሚፈጥርም ተነግሯል። በተጨማሪም ይህ የአህጉራችን ግዙፍ ፕሮጀክት ሀገራችን ለአውሮፕላን አካላትና መለዋወጫዎች የምታወጣውን የውጭ ምንዛሬ የሚያስቀርና እቃዎቹን ወደ ሌሎች ሀገራት እንድታቀርብም የሚያስችላት ነው። ይህ ቴክኖሎጂ ወቅታዊ ችግሮችን ለመፍታትና እንዲሁም ደግሞ በአውሮፕላን ዲዛይንና ምርት ውስጥ ቀልጣፋና የተሻሉ ቴክኖሎጂዎችን የሚፈጥርም ነው። በተጨማሪም እነዚህ ፈጠራዎች የምርት ቅልጥፍናን በማሳደግ ብክለትን በመቀነስና ነዳጅ ቆጣቢ አውሮፕላኖችን በመፍጠር የአውሮፕላን አምራቾችን ይጠቅማሉ። እንደ አውሮፓውያን አቆጣጠር በ2020 የኤሮስፔስ ዓለም አቀፍ የገበያ መጠን 328 ቢሊዮን ዶላር ገደማ የደረሰ ሲሆን እንደ አውሮፓውያን አቆጣጠር በ2028 ወደ 430.9 ቢሊዮን ዶላር ገደማ ይደርሳል ተብሎም ይጠበቃል። የኢትዮጵያ አየር መንገድ ግሩፕ በቂሊንጦ ኢንዱስትሪ ፓርክ የአውሮፕላን የውስጥ አካላትን ማምረት የሚያስችለውን ስምምነት በነሐሴ ወር 2015 ዓ.ም ከኢትዮጵያ ኢንቨስትመንት ኮሚሽንና ከኢንዱስትሪ ፓርኮች ልማት ኮርፖሬሽን ጋር መፈራረሙ የሚታወስ ነው። ኢትዮጵያ ከዓለም ሀገራት ብሎም ደግሞ ከአፍሪካ አህጉራችን ከምትታወቅባቸው በርካታ ዘርፎች መካከል ግዙፉ የኢትዮጵያ አየር መንገድ አንዱና ዋነኛው ሲሆን የኢትዮጵያ አየር መንገድ በአህጉሪቱና ከዚያም በላይ እየጨመረ ያለውን የአየር ጉዞ ፍላጎት ለማሟላት የበረራ፣ የኔትወርክና የተለያዩ አገልግሎቶችን በማስፋፋት የኢትዮጵያ አየር መንገድ ግዙፍ ከሆኑና ኢትዮጵያን ከሚያስጠሩ ድርጅቶች መካከል ግንባር ቀደምም ነው። የሀገራችን አየር መንገድ በተለይ ከቅርብ ጊዜ ጀምሮ የደንበኞቹን አገልግሎት ለማሻሻል በርካታ ስራዎችን ያከናወነ ሲሆን የጥገናና ምህንድስና ማዕከል ከመንገደኛ ወደ ጭነት አገልግሎት ሰጪነት የተቀየሩ ሁለት አውሮፕላኖች የካርጎ ስራ መጀመራቸውም የሚታወቅ ነው። ይህ ስመ ገናናው የኢትዮጵያ አየር መንገድ አሁን ላይ የ147 አውሮፕላኖች ባለቤት ሲሆን በዚህም በአፍሪካ ትልቁና ልዩ ልዩ አገልግሎቶችን የሚሰጥ አየር መንገድ ለመሆኑም በቅቷል። አየር መንገዱ የጭነትና የደንበኞች መጓጓዣ አገልግሎትን በተለያዩ የዓለማችን ክፍሎች የሚያደርግ ሲሆን አየር መንገዱ በአፍሪካ እጅግ ስኬታማና ትርፋማ አየር መንገድ መሆኑም የሚታወቅ ነው። በተጨማሪም አየር መንገዳችን ከቦይንግ ጋራ የረዥም ጊዜ የሽርክና ታሪክ ያለው ሲሆን እንደ አውሮፓውያን አቆጣጠር በ1949 የቦይንግ አውሮፕላንን በማንቀሳቀስ የመጀመሪያው አፍሪካዊ አየር መንገድ መሆኑም የሚታወቅ ነው። ውድ የሁሉ ዴይሊ ቤተሰቦች፣ የዛሬው መሰናዷችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ የአውሮፕላን አካላትን የሚያመርተው የሀገራችን ግዙፍ ኢንዱስትሪ በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሀገራችን ይብዛ።